ጤና ይስጥልኝ አቶ ጸጋዬ፣ ለዚህ ቃለ መጠየቅ ፈቃደኛ ስለሆንክ በቶሮንቶ ከተማ ነዋሪዎችና በብርሃን ቴሌቪዥን ታዳሚዎች ወይ ደግሞ ተመልካቾች ስም ከልብ እናመሰግናለን። ለዚህ ለአጭር ቃለ መጠየቅ በዚህ በጊዜያዊ ስቱዲዮአችን በ Lakeshore Boulevard West ቶሮንቶ ነው የምንገኘው። በዚህ አጋጣሚ ከተማችንንም ለተመልካቹና ለአካባቢው ሰው ማሳወቅ እንፈልጋለን። አመሰግናለሁ ጸጋዬ። እንግዲህ በቅርቡ የ fundraising ፕሮግራም አድርገሃል በዚህ በቆሼ። እስቲ ለማንኛውም fundraising ኡ ከመካሄዱ በፊት፣ fundraising ኡ የተካሄደው በ May 21 2017 እዚህ በቶሮንቶ ከተማ ነው። እንደው መጀመሪያ እስቲ ስለ fundraising ኡ ምን ትላለህ?
በጣም አመሰግናለሁ። በዚህ አጋጣሚ ብርሃን ቲቪ እንግዲህ ለዚህ ቃለ መጠይቅ ጊዜውን አባክኖ እዚህ ቦታ ድረስ መጥቶ ይህንን ሀሳብ በማምጣቱ መጀመሪያ ለሱ ነው የማመሰግነው። Fundraising ኡ በእውነቱ ከሆነ successful እና ጥሩ፣ በፊት ከተደረጉት ሁለትና ሶስት ጊዜያቶች successful የሆነበት fundraising ነው ያደረግነው እና በጣም በጣም ጥሩ ህዝቦች፣ ማለት የቶሮንቶ ሰዎች በተለያየ ሙያ ላይ የተሳተፉ፣ አንደኛ በገንዘብ፣ በጉልበታቸው እና ባላቸው የሙያ ችሎታ ከፍተኛ ርብርቦች አድርገው የውጤቱ እንዲያምር ነው
እንግዲህ እዚህ ላይ እንግዲህ በዚህ በእርዳታ ድርጅትን በተመለከተ በዚህ በዓለም ላይ በአሁኑ ሰዓት ኢትዮጵያ በጣም ብዙ እርዳታ ከምታገኝ አንዷ ሀገር ነች። ቢሆንም ግን ሁላችንም የአቅማችንን በተለያየ ሁኔታ ማድረግ ስላለብን አንተም የራስህን እየተወጣ ነው። የዚህ የወላጆች አልባና የአዛውንቶች መርጃ ድርጅትን ወክለህ እዚህ ቶሮንቶ ውስጥ I think
Dev Exchange International።
Dev Exchange International ጋር አብሮ በመሆን ነው በመስራት ላይ የሚገኘው። እንግዲህ fundraising ኡን በዚህ ቀን አድርጋችኋል። ብዙ ኢትዮጵያዊ የሙዚቃ፣ የቶሮንቶና አካባቢ የሙዚቃ ባልደረቦች፣ እንግዲህ ተመልካቾቻችን እንደሰማነው ነው የምናቀርበው፣ ማለት እንደ አዳመጥናቸው ዶክተሮች፣ የሬስቶራንት ባለቤቶች ሁሉም በዚህ ጉዳይ ላይ ተሳትፈዋል። ያቅማቸውንም እንዳዋጡ ሰምተናል። ነገር ግን አንዳንድ rumor ኦችም አሉ። ለምሳሌ ከሚወሩ ነገሮች አንዳንዶቹ የመንግስት እጅም አለበት የሚል አለ። ለኢህአዴግ ወይ ደግሞ ለኢትዮጵያ government ነው ብሩን የሚሰጡትም የሚሉ rumor ኦች አሉ። ግን ይሄንንም clear እናደርገዋለን። ግን ከዛ በፊት ወደ ቀጥታ ወደ ፕሮግራሙ ገብተን እስቲ አንድ ሁለት በለን። ስንት ሰዓት ተጀመረ ፕሮግራሙ?
ፕሮግራሙ የተጀመረው ያው 6 ሰዓት ነው፣ ግን በደንብ ፕሮግራሙ ሞቅ ብሎ የተጀመረው ወደ 8 ሰዓት አካባቢ ነው።
እንደው ትኬት ሸጠሃል በደንብ?
ትኬት በደንብ ተሽጧል። የተሸጠበት ትንሽ expect የምናደርገው በር ላይ more ነበር። በጊዜው እንዳያችሁት ዝናብ ነበረ። በዛ አማካኝነት crowd ኡን ትንሽ ቀንሶታል።
ሌሎችም በዓሎች ነበሩ መሰለኝ አንዳንድ
በዓሎች ከተማ ውስጥ busy የሆነበትና የተለያዩ ጉዳዮች ሰው long weekend ም ስለሆነ ከከተማ የሚወጣ አለ። ግን እግዚአብሔር የተመሰገነ ይሁን፣ ትኬት ገዝተው ለዚህ ለተቀደሰ ሀሳብ ብለው ሌላ አካባቢ የሚሄዱ ሰዎች አሉ።
አዎ፣ ትኬቱን መግዛት ገዝተዋል፣ ግን ያው መምጣት አልቻሉም። Long weekend ነው፣ ከቤተሰቦቻቸው ጋር ወጣ ብለዋል ማለት ነው።
ትክክል።
በጣም ጥሩ። የእንትኑ የገቢ ሁኔታ እንዴት ነበረ?
ገቢው በእውነቱ ከሆነ በጣም በጣም ከምንጠብቀው በላይ ነው እንትን ያገኘነው። በ income ደረጃ entrance ትኬት ወደ 185 ትኬት ተሽጧል። ቶምቦላው ለ242፣ በ drink መልክ በማለት የመጠጥ ሰው donate ያደረገው እንትን የተሸጠው አለ። Auction የነበረ በቶሮንቶ አርቲስት የተበረከተ አንድ auction ነበረ ስዕል። እሱም በከፍተኛ ሁኔታ ተወዳዳሪዎችን በኃይለኛ ሁኔታ በአሻማበት ሁኔታ እሱም ከፍተኛ ገቢ አስገኝቶልናል። በ craft product የራሴ ትንሽ ውጤቶች ነበሩ። እነሱም የተቻላቸውን ገቢ አስገኝተዋል። የተለያዩ ሰዎች በ cash፣ በቼክ Donate አድርገው በጠቅላላ ለዚህ ይሄ fundraising ከእንቅስቃሴ ከተጀመረ ጀምሮ ገቢ 18,285 ብር ገቢ ተደርጓል።
18,000 ዶላር ከወጪ ቀሪ ነው ወይስ ገቢ ብቻ ነው?
ገቢ? ይሄ ገቢ ትንሽ ወጪዎች ይኖራሉ።
እዛ ወጪ መቼም ይኖረዋል።
ይህን ያክል ብዙ አይደለም፣ ግን ወጪዎች ይኖራሉ።
በጣም ጥሩ። አሁን እንግዲህ አንተ ነህ የዚህ የቶሮንቶ በዚህ በካናዳ ተወካይ ለዚህ ለወላጅ አልባና የአዛውንቶች መረጃ ድርጅት፣ በተለይም ደግሞ በቆሼ አካባቢ፣ ቆሼ እንግዲህ ተመልካቾቻችን ቆሼ የምንለው በ March 11 2077 የመደርመስ አደጋ ደርሶ ብዙ ወገኖቻችን እዛው ባሉበት ያለቁበት ቦታ ነው። እዚህ አዲስ አበባ ውስጥ ነው የሚገኘው፣ ማለት ኢትዮጵያ አዲስ አበባ ከተማ። እዛም አካባቢ ያደገ ልጅ ነው። በዚህ አጋጣሚ አቶ ጸጋዬ እና ድርጅቱ ይሄ ቀጥታ አሁን 18,000 ዶላር ከወጪም ቀሪም calculate አድርጋችሁ በምን መንገድ ነው የሚሄደው? ምክንያቱም ተመልካቾቻችን እኛንም ደውሎ እስቲ ጠይቅልን ብለውኛል እና በምን መንገድ ነው ወደዛ የሚሄደው? እንዴት ነው የምታደርገው?
Okay፣ ወደዛ ከመግባቴ በፊት አንድ የዘነጋሁት ነገር አለ። በቶምቦላ አማካኝ ቶምቦላ ልንሸጥ የቻልነው በመጀመሪያ ደረጃ ኢትዮጵያ Airlines ላመሰግን እፈልጋለሁ። ምክንያቱም free ticket ደርሶ መልስ ከቶሮንቶ አዲስ አበባ፣ ከአዲስ አበባ ቶሮንቶ ደርሶ መልስ ትኬት ሰጥቶን only የካናዳ government የሚጠይቀውን tax ብቻ ነው ከፍሎ፣ እሱንም confirm አድርገውልናል። የደረሳቸው ሰዎች already ቀኑን ወስነው መሄድ ነው እንትን የሚጠበቅባቸው ማለት ነው። ከዛ ከወጪ ቀሪ expense ኦች ወደ 3235 ብር አለ።
ወጪዎች አሉ።
ወጪዎች አሉ። ከመጠጥ፣ ከ auction ኑ እና ትኬት ገቢ ያልሆኑ የተለያዩ ሰዎች ላይ አለ። እሱ 2220 ብር ነው። አሁን ትክክለኛ እጄ ላይ ያለው 12,830 ብር።
በጣም ጥሩ፣ 12,000
830 ብር። ይሄ ብር እንደጠየከኝ በምን አማካኝነት ነው ወይስ እንዴት ነው የሚለው ነገር ግልጽ ለማድረግ 12,830 መጀመሪያ እንደጠቀስነው በ Dev Exchange International registered የሆነ organization የ tax receipt የሚሰጠን አማካኝነት በእነሱ ገብቶ
እዚህ Dev Exchange ካናዳ ውስጥ ያለ ድርጅት ነው።
ካናዳ ውስጥ ያለ ነው። በአብዛኛው በ volunteer የሚሰራ organization ስለሆነ ከሌላው organization ኖች ከሚቀንሱት የ office expense ውስጥ በዝቅተኛ ያገኘነው እነሱ ስለሆነ በእነሱ አማካኝነት አገር ቤት direct በቤቴል Orphans Elder Support account ውስጥ ነው የሚገባው። ምንም አይነት ሌላ organization፣ ምንም አይነት የ government ሌላ እንትን ውስጥ አይደለም የሚገባው።
ማለት የኢትዮጵያ government እጅ የለበትም።
የለበትም።
እሱን ማወቅ ይፈልጋል። ተመልካቾቻችን እንግዲህ እንደምትመለከቱት ነው፣ የኢትዮጵያ መንግስት እጅ የለበትም። ቀጥታ ለተጎዱት ለወላጅ አልባና ለአዛውንቶች ነው ቀጥታ ገንዘቡ የሚደርሰው። አመሰግናለሁ። ሌላው ጥያቄያችን memberships የተመዘገቡ ሰዎች ይኖራሉ ለመርዳት ይህንን ድርጅት?
ይህንን ድርጅት ስጀምረው 7 ዓመት ነው እና በቅርብ በቤተሰብ፣ በጓደኞች ስፖንሰር አድርገው እስካሁን ድረስ አንድና ሁለት ልጆች ስፖንሰር አድርገው በየአመቱ በወር 20 ብር ለአንድ ልጅ አድርገው ያንን አስበው በአመት አንድ ጊዜ የሚሰጡ ሰዎች አሉ።
እንደዛ የሚያደርጉ ሰዎች አሉ በአሁኑ ሰዓት።
አሉ። ትክክል። ከነሱ ውስጥ ደግሞ በዚህ አጋጣሚ መግለጽ የምፈልገው እናትና አባት የሌላቸው ልጆች ወይ እናት ወይ አባት የሌላቸው እና support የሚያደርጋቸው ወይ የሚደግፋቸው ነገር income የሌላቸው ህጻናቶች እኔ ጋር ወደ 15 ልጆች አሉ አሁን። እና በዚህ አጋጣሚ ስፖንሰር ማድረግ የምትፈልጉ ሙሉ information ከኔ ከራሴ፣ በማርያም አካባቢ ደግሞ አቶ ዳንኤል ማርጊያ፣ አቶ ፈለቀ ተስፋዬ፣ እፀ ህይወት እጅጉ፣ እነሱ ከበፊት ጀምሮ ሲንቀሳቀሱ የነበሩ እና በዚህ ይህንን ድርጅት ሲደግፉ የነበሩ ስለሆነ ከነሱ ሙሉ information የምትፈልጉትን ስለ sponsorship ም ማግኘት ትችላላችሁ።
በጣም ጥሩ። እንግዲህ እዚህ ጋር ተመልካቾቻችን አቶ ጸጋዬ ስፖንሰር ማድረግ የምትፈልጉትንም በዚህ አጋጣሚ እየጋበዘ ነው። ከቆሼ የዛሬ 7 ዓመት አካባቢ የተመሰረተ ነው የሚለኝ አቶ ጸጋዬ። በቆሼ አካባቢ ላሉትም ትረዳለህ?
ሲጀመር ይሄ ድርጅት የተጀመረው እንግዲህ ብርሃን ቲቪ መጀመሪያ እንደገለጸው እኔ ያደግኩት እዛ ሰፈር ነው። የመሰረትኩትም ማለት ይህንን ድርጅት ከተመሰረተ በኋላ ኢትዮጵያ ለቤተሰቦች ስሄድ ነው ያገኘኋቸው እና ይህንን የጀመርኩትኝ almost 7 ዓመት ነው። 7 ዓመት ስንሰራበት የነበረው በዛው በቆሺ አካባቢ ድሃ ልጆችን፣ መተዳደሪያ የሌላቸውን አዛውንቶች በመርዳት የቆየ ነው እና ይሄ ባለፈው የመጣ የሆነው accident ግን ከዛ ከምንረዳቸው ልጆች ውስጥ አደጋ የደረሰባቸው አሉ እና የደረሰባቸው አሉ እና ባለፈው እንዳያችሁት በ world እንትን ያው በሚዲያ ላይ የተለያዩ organization ኖች ሲሳተፉ ነበር።
7 ዓመት፣ አዎ። Okay፣ እዛ አደጋ ደርሶባቸው
ግን እነዛ ሲያደርጉ የአካባቢውን ሁኔታ ስለማያውቁ local NGO ዎችን ነበረ እና አንዱ የኛ ድርጅት በከፍተኛ ሁኔታ ራት፣ ምሳ ላይ የተለያዩ ነገሮችን ቁሳቁስ ሲያበረክት የነበረ organization ነው። ከኮልፌ ቀራኒዮ አካባቢ በቤቴል Orphans and Elder Support በአሁን ሰዓት ትልቁንና ትክክለኛ ስራ፣ transparency ያለውን ስራ የሚሰራ ተብሎ አንድ መኪና NGO፣ international NGO donate አድርጎት ያለ ድርጅት ነው። እና አንድ በዚህ አጋጣሚ ያው 7 ዓመት ያለው ከዛ በኋላ አደጋው ከደረሰ በኋላ በቅርብ በአጋጣሚ ቤተሰብ ለመጠየቅ የሄደች ልጅ ስልኩን አድራሻውን ጠይቃኝ ሄዳ በቦታ
ከዚህ ከካናዳ ከቶሮንቶ ከተማ ነው።
በካናዳ ውስጥ ያለች ልጅ።
እንግዲህ አስፈላጊ ከሆነ እሷንም ቃለ መጠይቅ እናደርጋታለን ማለት
ምንም ችግር የለም። እና ሄዳ ይህንን ድርጅት ያለበትን ሁኔታ አጣርታ አይታ ማድረግ የምትፈልገውን ነገር እነሱም አድርጋ መታ ደግሞ እዚህ ከኔ ጋር contact አደርጋለሁ ብላኛለች። ግን በስልክ አረጋግጣልኛለች።
አቶ ጸጋዬ፣ እንግዲህ ይህንን ሁሉ ከዚህ ከ Ethiopian community ከቶሮንቶና አካባቢ ጋር ስታደርግ እንደው ለ community ው ወይ ለህዝቡ ወይ ለነዋሪው የምታስተላልፈው መልእክት ካለህ?
በእውነቱ ከሆነ በጣም በጣም ለዚህ ዝግጅት የተሳካ እንዲሆን ላደረጋችሁ ግለሰቦች በገንዘብም በጥሬ ገንዘብ፣ በቼክ፣ በተለያየ ሙያ ላይ ተሳትፋችሁ ደግሞ የሙያችሁን አርቲስቶቹ ሙዚቃ መሳሪያ አምጥታችሁ ሙዚቃ የተጫወታችሁ፣ ትኬት በመሸጥ፣ ትኬት በመግዛት እና በጉልበታችሁ ከፍተኛ አስተዋጽኦ ላደረጋችሁት በጠቅላላ እግዚአብሔር ይክፈላችሁ፣ እግዚአብሔር ይስጥልን። በዚህ አጋጣሚ website ኣችን Dev Exchange ውስጥ ሆኖ በ slash under Bethel Orphans and Elder Support በዛ ውስጥ የእኔ picture አለ እና የምንሰራቸው ስራዎች የእኔ ታሪክም አለ፣ ኬት እንደመጣሁኝ በደንብ የሚያስረዳ እና በዛ ውስጥ አድርጋችሁ donate ማድረግ የምትፈልጉ direct donate ማድረግ ትችላላችሁ። በተጨማሪ በዚህ አጋጣሚ መናገር የምፈልገው ይሄ የ May 21 fundraising ያደረግነው night just support ለማድረግ ነው። እንግዲህ ስፖንሰርም ማድረግ የምትፈልጉ በቋሚነት ስፖንሰር ማድረግ ትችላላችሁ። ያው ገልጸናል እና ይሄ ነገር ነገም ከነገ ወዲያም የምናደርገው ነገር ስለሆነ please volunteer ማድረግ እና ለዚህ ለበጎ ነገር ፈቃደኛ ሆናችሁ መምጣት ለምትፈልጉ በስልክ ቁጥር 647 444 3885 እኔን ማግኘት ትችላላችሁ። እንዳልኳችሁ ቅድም ደግሞ ለድርጅቱ በቋሚነት እየረዱ ያሉ።
በጣም ጥሩ ተመልካቾቻችን፣ እንግዲህ ይህንን ይመስላል የዛሬው ቃለ መጠይቃችን። አቶ ጸጋዬ እሸቴ በዚህ በቶሮንቶ ካናዳ ነዋሪ፣ በብዙ Ethiopian community በቤተ ክርስቲያን አካባቢ የበጎ ስራ የሚሰራ ወንድማችን ጓደኛችን ነው። በዛ ላይ ደግሞ ወላጅ አልባና የአዛውንቶች የመረጃ ድርጅትን መስርቶ ለ7 ዓመት እዚህ ከተማ ውስጥ እየተንቀሳቀሰ ነው። ባለፈው May 21 2017 የ fundraising ፕሮግራም አዘጋጅቶ ሁኔታውን በአጠቃላይ አጠር አድርጎ አስረድቶናል። ገቢው ምን እንደሚመስል፣ የህዝቡም ተሳትፎ ምን እንደሚመስል እና የገንዘቡ ደግሞ በየት በኩል እንደሚገባ እና የኢትዮጵያ መንግስት እጅ እንደሌለበት ለብርሃን ቴሌቪዥን አጠር ያለ ቃለ መጠይቅ አድርጓል። ከዚህ ከጊዜያዊ ስቱዲዮአችን ከ Lakeshore Boulevard West and Park Lawn አካባቢ ነው የምንገኘው። Summer ነው እንግዲህ ተዝናኑ። አቶ ጸጋዬ፣ ለዚህ ለቃለ መጠይቅ ፈቃደኛ ስለሆንክ በብርሃን ቴሌቪዥን ስምና በቶሮንቶና አካባቢ community ህዝብ ስም ከልብ አመሰግናለሁ። Thank you።